የወንጀለኛ ልጅ መሆን እጅግ የሚያሳቅቅ ሁኔታ ነው። ትሬቨርም የወንጀለኛ ልጅ ነበር። ዳሩ ግን ወላጆቹ የሰሩት ወንጀል እኛ አሁን ላይ የምናውቀውና ሰው የሚጎዳ ወንጀል አልነበረም። ወላጆቹ የፈጸሙት ብቸኛ ወንጀል የተለያየ የቆዳ ቀለም ስላላቸው ብቻ ነበር። ማለትም እናቱ ጥቁር ስትሆን አባቱ ነጭ ጀርመናዊ መሆኑ እንደማለት ነው። ምክንያቱም ሰዓቱ ተከፋፍሎ የሚገዛበት አፓርታይድ ስለነበረ ነው። የአፓርታይድ ፍዳ ደቡብ አፍሪካ እንደጀመረ የትኛውም አውሮፓዊ ከሀገሪቱ ነዋሪዎች ደቡብ አፍሪካዎች ጋር ምንም አይነት ወሲባዊ ግንኙነት እንዳይኖር ሕግ ተረቀቀ። በኋላ ላይ ጥቁርና ነጭ ህዝቦች ብቻ ተብሎ የተከፈለው ተሻሽሎ ብዙ የዘር አይነቶች ተፈጠሩ። ጥቁሮችና ነጮች አንድ ላይ የወለዷቸው ልጆች የራሳቸው የዘር አይነት ተመሰረተላቸው፣ colored ተባሉ። በሀገሪቱ የሚኖሩ ህንዶችም የራሳቸው የዘር አይነት ተመሰረተላቸው። ጥቁርና ነጭ ህዝቦች ብቻ ይባል የነበረው ጥቁር ህዝቦች፣ ነጭ ህዝቦች፣ colored የሆኑ ህዝቦች፣ ህንዳውያን ህዝቦች በመባል በአራት ዘሮች ተሸነሸኑ። ምክንያቱም ዘመኑ ተከፋፍሎ የሚገዛበት አፓርታይድም አይደል? ከላይ ያልነው ህግ ተሻሽሎ አውሮፓዊ ነጭ ህዝብና ደቡብ አፍሪካውያን ጥቁር ህዝቦች መካከል የታገደው ወሲባዊ ግንኙነት መልኩን ቀይሮ ነጮች ከየትኛውም ዘር ጋር ግንኙነት ማድረግን የሚከለክል አዲስ ህግ ተረቀቀ። ህጉንም የጣሰ እስከ 5 ዓመት ወህኒ ይወረወራል። ይህንንም የሚከታተል የፖሊስ ኃይል ለብቻው ተቋቁሞለታል። ያው ህጉ ነጮች ላይ እንደሚላላ ግልጽ ነው። ለምሳሌ አንድ ወንድ ነጭ የዘር ሐረግ ያለውና ጥቁር የዘር ሐረግ ያላት ወይዘሮ ድንገት ቢያዙ ፖሊሱ ወደ ነጩ ዘር ያለው ዘወር ይልና ጠጥተህ በስካር መንፈስ እንዳደረግክ እናገራለሁ፣ ግን ዳግም እንዳታደርግ ቢለው ነው። ግን እስኪ ያስቡት፣ አንዲት ነጭ የዘር ሐረግ ያላት ሴት ከጥቁር ዘር ካለ ወንድ ጋር ቢያዙ የሚደበደበው ድብደባ አይናችሁን ጨፍናችሁ አስቡት። በመጨረሻም ተከሶ በመድፈር ወንጀል ካልታሰረ እሱ ራሱ አምላክ የወደደው እድለኛ ሰው ነው ማለት ነው። እንግዲህ በዚህን ጊዜ ነበር ትሬቨር ኖህ ከጥቁር እናቱና ከነጭ አባቱ የተወለደው። ማለትም በሰዓቱ የሀገሪቱን ሕግ የጣሱና ከፍተኛ ወንጀል እየሰሩ። ሰው ሁሉ አንድ አይደለምና የትሬቨር አባት ምንም ነጭ ቢሆን አፓርታይድ ሕግ የማይመስጠው ዘረኛ ያልሆነ ሰው ነበርና አንድ ጊዜ ጆሃንስበርግ ውስጥ አንድ ሆቴል ከፍቶ የትኛውም የዘር ሐረግ ያለው ሰው መጥቶ መጠቀም እንዲችል አደረገ። ይህ ደግሞ በሰዓቱ የማይቻል ነገር ነበር። ጥቁሮችና ነጮች ለየብቻ የየራሳቸው ሆቴሎች ካልሆነ አንድ ላይ ተቀምጠው አይመገቡም ነበር። መዝናኛ ቦታ ሳይቀር እንኳ በዘር የተከፈለ ነው። ነጮችና ሌሎች የዘር አይነቶች አንድ ቦታ ላይ አይዝናኑም ማለት ነው። እዚህ ጋር ግን እንዲህ አይነት ነገሮችን እየለዩ ለሚቀጡ ፖሊሶች አዳጋች ነገሮች ይፈጠራሉ። ለምሳሌ በአፓርታይድ ወቅት ቻይናዎች እንደ ጥቁሮች ሲቆጠሩ፣ ጃፓኖች ደግሞ እንደ ነጮች ይቆጠሩ ነበር። ቻይናዎች የነጮች መዝናኛ ቦታ አይፈቀድላቸውም። በተቃራኒው ጃፓኖች እንደ ነጮች ስለሚቆጠሩ ከነጮች ቦታ መዝናናት ይችላሉ፣ መጠቀምም ይችላሉ። እናም አንድ ፖሊስ አንድ ቻይናዊ የነጮች ቦታ እየተዝናና ካገኘ ቀጥታ ሄዶ አይዘውም። በመጀመሪያ ሄዶ ጃፓናዊ ያለመሆኑን ማረጋገጥ ይኖርበታል። እናም ጃፓናዊ ከሆነ ይቅርታ ጌታዬ ብሎ ይሄዳል። ቻይናዊ ከሆነ ደግሞ ሕግ ጥሷልና ይቀጣል። የትሬቨር አባት የከፈተው ሆቴል ግን ሁሉንም የዘር አይነት ያስተናግድ ነበር። በሚገርም ሁኔታ ሆቴሉ በብዙ ሰዎች ጥቅጥቅ ይል ነበር። ምክንያቱም ነጮች ከጥቁሮች ጋር አንድ ላይ ተቀምጦ መመገብ ምን አይነት ስሜት እንዳለው ለማወቅ ይጎርፉ ነበር። ጥቁሮች ደግሞ በተንደላቀቀ ሆቴል መመገብ ምን ይመስል ይሁን ብለው ወደ ሆቴሉ ይዘማሉ። ነገር ግን አንዳንድ ነጮች ቅሬታቸውን ማሰማት ጀመሩ። በተለያየ መንገድ ሆቴሉን ለማዘጋት ሞክረው ቢያቅታቸውም በስተመጨረሻ መርማሪዎች ቀጥታ መጥተው እንዲህ አሉት፣ የመስሪያ ፍቃድ አግኝተሃል፣ ስለዚህ ሆቴልህን መክፈት ትችላለህ። ግን ሁሉም የዘር አይነቶች ሆቴል ስለሚመጡ ለእያንዳንዱ የዘር አይነት ለየብቻ ሽንት ቤት ማዘጋጀት አለብህ አለው። ማለትም ለነጮች፣ ለጥቁሮች፣ ለከለርዶችና ለህንዶች የተለያየ ሽንት ቤት ማለት ነው። ይህ ደግሞ ሆቴሉ የሴትና የወንድ ሽንት ቤት ገና ስለሚለያይ ሆቴሉ ሆቴል ሳይሆን ሽንት ቤት ሊሆን ሆነ። በዚህ የተነሳ ሆቴሉ ሊዘጋ ቻለ። አፓርታይድ እንግዲህ እንዲህ ነው። ትሬቨር ከእናቱ ጋር ወደ ኤደን ፓርክ በመጣ ጊዜ የገጠመውንም ታሪክ ያወሳናል። እዛ ኑሮ በጀመሩ ከወር በኋላ እናቱ ሁለት ጥቁር ድመቶች ለማሳደግ ይዛ መጣች። እናቱ ስለ እንስሳት ምንም ክፉ ነገሮች ቢወሩም ስሜት የማይሰጣት ከሆነ ከቁብ አትቆጥርምና እንስሳቶችን ትወዳለች። ዳሩ ግን በጥቁሮች ዘንድ ማንም ደፍሮ ድመቶችን ለማሳደግ አይሞክርም፣ በተለይ ጥቁር ድመት። ምክንያቱም ጥቁር ድመት ማሳደግ ማለት በአጭሩ እኔ ጠንቋይ ነኝ ብሎ እንደማወጅ ነው። አንድ ቀን የፊት ለፊት ግድግዳቸው ስር ድመቶቹ አንገታቸው ተቆርጦና ግድግዳው ላይ በአፍሪካን ቋንቋ ጠንቋይ ተብሎ ተጽፎ አገኙት። ድመታቸው ከሞተ በኋላ ለጥቂት ጊዜያት ምንም እንስሳ ሳያሳድጉ ቆዩና በኋላም ውሾች ማሳደግ ጀመሩ። ብዙ ጥቁሮች ውሻ ያሳድጋሉ፣ ነጮችም ውሾችን ያሳድጋሉ። ልዩነቱ ነጮች እንደ ልጃቸውና እንደ ቤተሰብ አባል አድርገው ሲያሳድጉ፣ ጥቁሮች ብዙ ጊዜ ለጥበቃ እንዲያገለግሏቸው ያሳድጋሉ። እናቱ የውሾቹን ስም ፉፊና ፓንተር ብላ ሰየመቻቸው። ፓንተር የእናቱ ውሻ ሲሆን ፉፊ ደግሞ የትሬቨር ውሻ ሆነ። ስማቸው ሲጠራ ፓንተር ወዲያውኑ ሲመጣ፣ ፉፊ ግን አትመጣም ነበር። በዚህ የተነሳ ፉፊ እንደ ደደብ፣ ፓንተር ደግሞ እንደ smart መታየት ጀመሩ። የፉፊን ሕይወት የነጠቀ አንድ አደጋ በተፈጠረ ጊዜ የእንስሳት ሐኪም ቤት በተወሰደች ጊዜ ሐኪሙ ከመረመራት በኋላ እንዲህ አላቸው፣ መቼም ጆሮዋ ከማይሰማ ውሻ ጋር መኖር ለቤተሰባችሁ አዲስ ነው አላቸው። እነ ትሬቨር ደነገጡ። ምን ፉፊ ጆሮዋ አትሰማም ብለውም ጠየቁ። ፉፊ በጣም ቆንጆ ግን ደግሞ ደደብ ቡችላ አድርገው ነበር የሚቆጥሯት። በእርግጥ ፉፊ ባትሰማም እንደ ሰርከስ አይነት ድርጊቶችን ትሞክር ነበር። ዳሩ ግን የሚረዳት አጥታ ደደብ እየተባለች በሞት እንደተለየችው ትሬቨር በሐዘኔታ ይገልጻል። ይህን channel subscribe በማድረግ የተዘጋጀውንም ፕሮግራም like በማድረግ አብሮነታችሁን አረጋግጡ እላለሁ። ለዛሬ የያዝነው ፕሮግራም ይህን ይመስል ነበር። አበቃን። ሻሎም።